On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የአውሮፓ ቻምፒዮንስ ሊግ ጨዋታን ማን ያሸንፋል እያልን የኔን፣ ያንቺን እና የሃይሚን ግምት ስንወስድ ነበረ። የአውሮፓ ቻምፒዮንስ ሊግን ዋንጫስ ማን ይበላል የሚለውም እንደዚሁ ግምት መነሻ ይደረጋል። ግምት ከክለቦቹ ወቅታዊ አቋም፣ ከክለቦቹ ወቅታዊ ውጤት እየተነሳ ነው አይደል ብዙ ጊዜ የምንሰጠው። ነገር ግን ደግሞ በመለኪያ ቢሆንስ የሚል ነገር እናንሳና ለመለኪያነት የተጠቀሟቸውን ነጥቦች እያነሳን በዚህ መለኪያ ማን የበለጠውን የላቀውን ግምት ወሰደ የሚለውን ብንነጋገርበት በጣም ደስ ይለኛል። አንዳንድ ጊዜ እንደነዚህ ያሉ መለኪያዎችን ተጠቅመው የሚያስቀምጧቸው ግምቶችም ጭምር ይፋለሳሉ። ለምሳሌ ይሄ ምዕራፍ ማለት round of 16 ላይ፣ ጥሎ ማለፍ ላይ ከተገባ በኋላ በአብዛኛው ባለፉት ወደ ሰባት አካባቢ የሚደርሱ የአውሮፓ ቻምፒዮንስ ሊግ round of 16 ላይ የ betting companies ወይም የሚያወራረዱ ድርጅቶች ማንቸስተር ሲቲ የአውሮፓ ቻምፒዮን እንደሚሆን ይገምታሉ። ብዙ metrics ኦችን ወይም ብዙ መለኪያዎችን በመጠቀም እነዛን ከግምት ውስጥ በማስገባት ማለት ነው። ስለዚህ እንዲህ ያለው ነገር ምን ያህል እንደሚፋለስ ከዚህ በላይ ማስረጃ የለም። እያንዳንዷ በዛች 90 ደቂቃ፣ ዛሬ የሚደረጉ ጨዋታዎች በ90 ደቂቃ ውስጥ ምን ያጋጥማቸዋል፣ ምን ይሆናል፣ ምን ይከሰታል በሚለው የሚለካና የሚሰፈር ነው። ነገር ግን ደግሞ ጥሩ መነሻ መሆኑ ግን ምንም ጥርጥር የለው። ምክንያቱም ባለፉት 14 ዓመታት የአውሮፓ ሻምፒዮንስ ሊግን ዋንጫ ያሸነፉ ቡድኖች ምን ነበረ ጥንካሬያቸው? በምን የጎበዙ ዋንጫ ወሰዱ? በምን የጎበዙ፣ ምን ላይ ብርቱ የሆኑ፣ ምን ላይ አቅም ያላቸው ክለቦች የቻምፒዮንስ ሊጉን ዋንጫ በማንሳት የውድድር ዓመቱን በስኬት አጠናቀቁ የሚለው ነገር ይነሳል። እዛ ላይ አንድ exception የሚኖረው የ2011-12 የውድድር ዓመት ላይ ቼልሲ ዋንጫ ሲያነሳ ነው። እነዚህን metrics ኦች በአብዛኛው ያፋለሰ፣ በእነዚህ መለኪያዎች የጥንካሬ ማሳያ ይሆናሉ፣ በጉብዝና መለኪያነት ጥሩ ናቸው የተባሉትን መስፈሪያዎች በሙሉ አፋርሶ ግን ዋንጫ የበላው ቼልሲ ነው። 2011-12 ሮቤርቶ ዲማቲዮ አሰልጣኝ ሆኖ ዋንጫ ያነሳበት ጊዜ ማለት ነው። ስለዚህ መስፈርቶቹን እያነሳን በእነዚህ መስፈርቶች ከቀሩት 16 ክለቦች በቻምፒዮንስ ሊጉ ላይ እነማን ይበረታሉ ነው። የመጀመሪያው መስፈርት ጎል የማስቆጠር አቅም ነው። ጎል ካላስቆጠርሽ ጨዋታን አታሸንፊ። ጨዋታን ለማሸነፍ ጎል ማግባት አለብሽ። ከ round of 16 ወደ ሩብ ፍጻሜ፣ ከሩብ ፍጻሜ ወደ ግማሽ ፍጻሜ፣ ከዛ ወደ ፍጻሜ፣ ከዛ ደግሞ ሻምፒዮን ለመሆን ጎል ማስቆጠር የግድ ነው። በጣም አስፈላጊ፣ በጣም ጠቃሚ ነው። ስለዚህ ከ16ቱ ክለቦች ጎል በማስቆጠር አቅም ብርቶቹ እነማን ናቸው? ከ16ቱ ቀሪ ክለቦች ጎል በማስቆጠር ደካማዎቹ እነማን ናቸው የሚለው ነገር ነው የሚነሳው። ይሄ ሲነሳ እንግዲህ በዋናነት መነሳት ያለበት ነገር sophisticated አይደለም አይደል? ምንም ውስብስብ ያለ ነገር የለውም። ፊት ለፊት ነው፣ ግልጽ ነው። እንግዲህ በመነሻነት የሚነሳው ጎሎቻቸውን መቁጠር ነው። 16ቱ ክለቦች በየሊጋቸው፣ 16ቱ ክለቦች ወደ 16 ክለቦች የሚሳተፉበት የጥሎ ማለፍ ደረጃ እስኪደርሱ ድረስ ጎል በማስቆጠር አቅማቸው ማን ከማን ይሻላል፣ ማን ከማን ይበልጣል የሚለውን ነገር ማንሳት ነው። ይሄም ብቻ ግን ሳይሆን ጎን ለጎን ደግሞ ክለቦቹ ምን ያህል ጎል አስቆጠሩ ብቻ ሳይሆን ክለቦቹ ምን ያህል ጎል ማስቆጠር ይችሉ ነበር የሚለውም ደግሞ መነሳት አለበት። ምን ያህል ጎል ማስቆጠር ይችሉ ነበር ማለት expected goals ወይም xG ያቸውን ማንሳት ነው።
ጎል እንዲሆኑ የሚጠበቁ የነበሩ አጋጣሚዎች ምን ያህል ነበሯቸው፣ ከዛ ውስጥ ምን ያህሎቹን አስገቡ፣ ምን ያህሎቹን አባከኗቸው የሚለውን ለማሳየት ስለሚረዳ ነው። ስለዚህ ሁለት ናቸው። ጎል ማስቆጠር መለኪያ ነው፣ እሱን እንስማማለን። አንደኛው እዚህ ውስጥ የሚገባው ያገቡት ጎል ብዛት ነው። ሁለተኛው ሊያገቡ ይገባ የነበረው የጎል ብዛት ወይም xG ብለን የምንጠራው ነው የሚሆነው ነው። ይሄንን በምናነሳበት ሰዓት ላይ እንግዲህ በዋናነት 2011-12 ቼልሲ እና ባለፉት 14 ዓመታት የቻምፒዮንስ ሊግን ዋንጫ ያነሱ ክለቦች በዚህ ረገድ እንዴት ያለ ጥንካሬ የነበራቸው ናቸው ነው። የ2011-12ቱ የቼልሲ exceptional ስለሆነ ነው። ለሻምፒዮናነት የማያበቃ ጉብዝና ይዞ ነገር ግን የቻምፒዮንስ ሊግን ዋንጫ ያነሳ ስለሆነ ነው። 2011-12 ላይ ቼልሲ ከጎል ማስቆጠር ጋር በተያያዘ እንግዲህ ቼልሲ ያኔ በፕሪሚየር ሊጉ ስድስተኛ ደረጃን ይዞ ነው ያጠናቀቀው። Top four ውስጥ እንኳን አልገባ። በአውሮፓ የቻምፒዮንስ ሊግ ውድድርን ግን ዋንጫውን ማንሳት ችሏል። ስለዚህ በዚህ መለኪያ፣ በዚህ መስፈሪያ መሰረት 2011-12 ላይ ቼልሲ 1.6 per game ጎል ነበረው። ይሄ የከፋ የሚባል ወይም ዝቅ ያለ የሚባል ቁጥር ነው። 1.6 ጎል per game እያገባሽ ግን የቻምፒዮንስ ሊግን ዋንጫ ማሸነፍ this is the worst። ይሄ worst ነው የምንል ከሆነ ቀጥሎ የሚመጣው ነገርስ ምንድን ነው የሚለውን ነገር ደግሞ እናንሳ። ቀጥሎ የሚመጣው ነገር ስንል የቼልሲ የዛን የውድድር ዓመት የ expected goals ም ስትዩ እሱም እንደዚሁ የተመታ በጣም ያነሰ ነው። ስለዚህ በ expected goals ም ያነሰ ሆኖ ጎል ሊያደርጋቸው የሚገቡ አጋጣሚዎችም ትንሽ ሆነው ያገባቸውን ጎሎች ብዛት ትንሽ ሆኖ ግን የቻምፒዮንስ ሊግን ዋንጫ አንስቷል ቼልሲ። ያው ቼልሲ በ2021-22 ስትወስጂ እንደገና 1.62 ጎል ያገባው፣ almost አንድ አይነት ማለት፣ በ2011-12 ዋንጫ ሲበላ በ2020-21 ዋንጫ ሲበላ የቼልሲ average number of goals per game በጣም low ነው። በጣም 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 ትንሽ፣ በጣም በጣም ዝቅ ያለ ነው። ታዲያ የቼልሲ ዝቅ ያለ ከሆነ የ14 ዓመታት ሻምፒዮንስ ሊግን ዋንጫ ያነሱ ክለቦች በአማካይ በአንድ ጨዋታ ምን ያህል ጎል ያገቡ ነበር ብንል 1.97 ጎል ያገቡ ነበር። Almost 2 ጎል per game ያገቡ ነበር ማለት ነው።
የቼልሲ 1.6
ስድስት ነው፣ የእነሱ 1.97 ነው። Almost 2 ጎል per game ያገባሉ። ስለዚህ 2 ጎል per game ማግባት ነው ወደ ቻምፒዮንስ ሊግ ክብር ያበቃቸው። መቼ? ባለፉት 14 ዓመታት። ከዚህ ለየት ያለ ያፈነገጠው ማን ነው? ቼልሲ ነው። ምን ሆኖ? 1.6 ሆኖ። መቼ? 2011-12፣ እንደገና መቼ? 2020-21 ላይ አንዴ በሮቤርቶ ዲማቴዮ ሲሰለጥን አንዴ በቶማስ ቱኸል እየሰለጠነ ማለት ነው። ከዚህ በጣም ወጣ ያለ ነገር ያደረገውን ደግሞ ስትወስጂ ባየር ሚዩኒክ ነው። ባየር ሚዩኒክ በ2019-20 የውድድር ዓመት 2.76 ጎል በአንድ ጨዋታ ያገባ ነበረ። ወደ ላይ የሰቀለው ሚዩኒክ ነው። ወደ ታች ዝቅ ያደረገው ቼልሲ ነው። መሀል ላይ የሚበዙት የቻምፒዮንስ ሊግን ዋንጫ የሚያነሱ ቡድኖች ግን 1.97 ጎል በጨዋታ ያገቡ ነበረ ነው። ይሄንን እንያዝ። ከፍ ሲል ዝቅ ሲል አብዛኞቹ ብለን ለሶስት ከፈል ነው ማለት። ዘንድሮስ round of 16 ላይ የገቡ ክለቦች አሉ አይደል? ከነዚህ ክለቦች ማን ነው በጎል ማስቆጠር አቅም፣ ማን ነው በኤክስጂ ቁጥር አቅም በጣም ዝቅ ያለው ማን ነው ስንል ሁለት ክለቦች ናቸው የምናገኝ። Even ከቼልሲ የሚያነሱ ሆነው የምናገኛቸው ሁለት ክለቦች አሉ። አንደኛው አስቶን ቪላሽ ነው።
አስቶን ቪላሽ ብያለሁ።
ብለሻል።
እሺ።
አስቶን ቪላ ነው። አስቶን ቪላ እንግዲህ በኤክስጂ ከሄድን 1.5 ነው per game ያለው። በጎል ማስቆጠር ከሆነ 1.4 ነው የአስቶን ቪላ። እንግዲህ እነ ራሽፎርድ እነ አሴንሲዮ ከመፈረማቸው በፊት ያለው ቁጥር እዛ ደርሷል። 1.4 per game ነው ጎል የሚያገባው። 1.5 xG ነው per game ያለው አስቶን ቪላ። ግን በዚህ መስፈርት መሰረት eliminated ነው አስቶን ቪላ በነገራችን።
እዚህ ራሱ መድረሱ
በቃ ከዚህ ይሄኛው መስፈርት ከሚጥላቸው እንደዚህ ነው የሚሻለው። ይሄኛው መስፈርት ከሚጥላቸው፣ ይሄኛው መስፈርት ከሚያሰናብታቸው ክለቦች መካከል አንደኛው አስቶን ቪላ ነው። The good news ለአስቶን ቪላ ሁለተኛው ተሰናባች ክለብ ብሩዥ።
ክለብ ብሩዥህ እንዳትይ እንጂ ክለብ ብሩዥ ነው። ምክንያቱም ክለብ ብሩዥንም ብትወስጂ በተመሳሳይ በጣም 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 ዝቅ ያለ ነው የእሱም የክለብ ብሩዥም ማለት ነው። ስለዚህ 16 ክለቦች አሉ። በሚያገቡት ጎል ብዛትና ወይም ጎል በማስቆጠር አቅማቸውና በሚፈጥሩት ለጎል የቀረበ እድል ደካማነት አስቶን ቪላና ክለብ ብሩዥ የትም አይደርሱም ይላል ይሄኛው የጎል ማስቆጠር መስፈርት። 14ቱ ደህና ናቸው። ከዝቅተኛው ቼልሲ ከፍ ያሉ ናቸው። ከከፍተኛው ባየር ሙኒክ ዝቅ ያሉ ናቸው። ወደ አብዛኞቹ የ14 ዓመታት የቻምፒዮንስ ሊግ ሻምፒዮን የተጠጋጋ የጎል ቁጥር አላቸው። ስለዚህ በዚህ መስፈርት አንድ አስቶን ቪላና ክለብ ብሩዥ ተሰናባች ናቸው ይላል። ተመችቶሻል?
አዎ፣ ቆንጆ ነው። በጣም አሪፍ ነው።
ሁለተኛው መስፈርት ጎል እንዳይገባባቸው ማድረግ ነው። Preventing goals፣ ጎልን መከላከል ነው። አሁንም ቅድም እንዳልኩሽ ነው። ያለፉት 14 ዓመታት ሻምፒዮንስ ሊግን ዋንጫ የወሰዱ ቡድኖች ከዚህ ረገድ አቅማቸው እንዴት ነበር? Exceptional የሆነው የ2011-12 ቼልሲ እንዴት ነበር የሚለው ነው ዋና መነሻ የሚሆነውና ዘንድሮ እየተወዳደሩ ያሉት ክለቦች ከዝቅተኛው ቼልሲ ከአብዛኞቹ ሻምፒዮኖች ጋራ ሲነጻጸሩ እንዴት ናቸው የሚለውን የምንለካበት ይሆናል ነው። ስለዚህ ጎል በማስተናገድ ያነሳን እንደሆነ የቼልሲ የሮቤርቶ ዲማቴዮ ቼልሲ በ2011-12 በጣም ጥሩ ነው የሚባለው 1.22 ጎል ብቻ ነበር በጨዋታ የሚገባበት። 14 የቻምፒዮንስ ሊግ አሸናፊዎችን ስንወስድ ግን 0.93 ነው። አንድ ጎል በአንድ ጨዋታ እንኳን አይገባባቸውም ነበረ። አሁን የሚያሳይሽ ብዙ ያገባሉ፣ ጥቂት ይገባባቸዋል። ለዛ ነው ሻምፒዮን የሆኑት ነው። 0.93 በጨዋታ ጎል የሚገባባቸው። በ2012-13 የውድድር ዓመት ባየርን ሙኒክ አሁንም exceptional በ positive፣ ቼልሲ 1.22 ጎል እየገባበት ሻምፒዮን ሆኗል። 14 ጊዜ ሻምፒዮን የሆኑት 0.9 እየገባባቸው ነው ሻምፒዮን የሆኑት። ባየር ሚዩኒክ በ2012-12 ግን 0.6 ብቻ ነበር የሚገባበት፣ ግን ሻምፒዮን ሆኗል። የባየር ሚዩኒክ ጥንካሬ ነው። ስለዚህ እንደ ጠንካራው ባየር ሚዩኒክ ነሽ ወይ ነው አሁን የምትለኪበት ደግሞ እንደ አብዛኞቹ 0.9 ጎል ብቻ ነው የሚገባብሽ ነው ወይም እንደ ቼልሲ 2011-12 ልቅ ነሽ ወይ ነው። እንግዲህ እንደዚህ ነው መስፈርቱ። ይሄኛውን መስፈርት ከግምት ውስጥ ስናስገባ አሁንም በጣም በሚደንቅሽ ሁኔታ ሁለት ክለቦች በዚህ መስፈርት ተሰናባች ይሆናል። ሁለቱ ደግሞ እርስ በርስ ነው የሚጫወቱት። ልክ እንደ አስቶን ቪላና እንደ ክለብ ብሩዥ ሁሉ ብዙ ጎል ይፈቅዳሉ የተባሉት ቦሩሲያ ዶርትሙንድ አንደኛው ነው። ሁለተኛው ደግሞ ሊል ነው የፈረንሳዩ። እርስ በርስ አይደለም የሚጫወቱት። ስለዚህ ቦሩሲያ ዶርትሙንድ እና ሊል በዚህ ረገድ በጣም ደካማዎች ናቸው። ጎል በደንብ ነው የሚገባባቸው። እንደውም ምን ይላሉ መስፈርቱን አዘጋጅተው የሚናገሩ ሰዎች፣ ጎል ያለው ጨዋታ ማየት የምትፈልጉ ከሆነ ይህንን ይሁ ነው። እግር ኳስ ጎል ከሌለው ምኑን ኳስ ነው፣ ምኑን ነው ቁጭ ብዬ 90 ደቂቃ የማየው ምናምን የሚል ስሜት ካላችሁ በቃ ያንን እዩ ነው የሚሉት።
ስለዚህ በዋናነት ሁለት ነገሮችን አይተናል አሁን ማለት ነው። የሻምፒየንስ ሊግን ዋንጫ ለማሸነፍ ትልልቆቹ ነጥቦች ምንድን ናቸው የሚለው በውድድሩ ላይ የሚካፈሉት ክለቦች አንደኛ ብዙ ጎል ማስቆጠር ይጠበቅባቸዋል በየጨዋታዎቹ ላይ፣ ያለፈው ታሪክ የሚያሳየው እሱ ነው።
አቅማቸው ጥሩ
ከፍ ያለ መሆን አለበት ነው። ሁለተኛ ደግሞ ጎል የማስተናገድ አቅማቸውም ደግሞ በጣም ያነሰ መሆን አለበት። ይሄ ሁለቱም ትልቅ ጥንካሬ ነው። በእርግጥ ግን የአውሮፓ ሻምፒዮንስ ሊግ ትንሽ በባህሪው ለየት ይላል ተብሎ በተደጋጋሚ አስተያየት ይሰጣል። የሚመች አይደለም፣ ለግምት አይደለም። ይሄ በእርግጥ ያለፉትን ተከታታይ የውድድር ዓመታት አስልተው ያመጡት ነገር ነው። እኔም ደስ ይቀጥላል።
ብሎኛል። መስፈርቱ እኮ አላለቀም፣ የ pressing quality፣ ፕሬስ የሚያደርግ team፣ ተጋጣሚውን የሚያስጨንቅ ፕሬስ አድርጎ የሚጫወት ማን ነው የሚለው ደግሞ ሌላኛው መስፈርት ነው።
እሺ፣ ሌላ
በዚህ በ pressing quality አሁን ቅድም እንዳልኩት አጠር አጠር ለማድረግ ከተፈለገ በ pressing quality ያቸው ዘንድሮ በ round of 16 ላይ ከሚገኙት ክለቦች በጣም ዝቅ ያሉት ባየር ሚዩኒክ እና ባየር ሊቨርኩሰን እና ቤኔፊካ ናቸው። በ pressing እነዚህን ሶስቱን ይጥላል። ከቀሩት 16ቱ 13ቱ በ pressing quality ያቸው ከባየር ሚዩኒክ፣ ከባየር ሊቨርኩሰን እና ከቤኔፊካ ይሻላሉ። ግን for your surprise አሁንም ባየርን ሙኒክ እና ባየር ሊቨርኩሰን ነው የሚጫወቱት።
እርስ በርስ ይገናኛሉ። እስካሁን ድረስ የተለያዩ ነጥቦችን ስናነሳ እርስ በርስ የሚገናኙ ክለቦች ያሉበት ነው።
የጋራ ድክመት አላቸው።
የጋራ ድክመት ያላቸው
ተጋጣሚዎች እርስ በርሳቸው። አስቶን ቪላና ክለብ ብሩዥ የጋራ ድክመታቸው ጎል ማስቆጠር አለመቻላቸው። ቦሩሲያ ዶርትሙንድ እና ሊል የጋራ ድክመታቸው ጎል የሚገባባቸው መሆናቸው። ባየርን ሙኒክ እና ባየር ሊቨርኩሰን እርስ በርስ ነው የሚጫወቱት። የጋራ ድክመታቸው የ pressing quality ያቸው ደካማ ነው። ስለዚህ እነዚህ ሶስተኛው መስፈርት pressing፣ በ pressing አቅም ማን ከማን ይሻላል። አራተኛው መስፈርት pace and possession፣ ይሄም የራሱ የሆነ መለኪያ አለው። በዚህ የሚወድቁት ወይም በዚህኛው መስፈርት ዝቅ ያለ ነጥብ የሚያገኙት ሪያል ማድሪድ፣ አርሰናል፣ ኢንተር ሚላን ናቸው። አሁን እየፈጠፈጥን እየፈጠፈጥን መጣ ነው።
እያስወገድን ነው ቀስ ቀስ። እሺ፣ possession ላይ ግን ገረመኝ አርሰናል መኖሩ።
ይሄ pace and possession Pace አለው አብሮ።
አብሮ pace አለው።
ብቻው አይደለም። Pace and possession የተባለው ለዛ ነው። ቀጣይ መስፈርት frequency of crossing the balls፣ በድግግሞሽ ምን ያህል ኳሶችን cross ያደርጋሉ፣ ምን ያህል ኳሶችን ያሻግራሉ የሚል ነው። አሁን ዝም ብለን እስኪ እናስብ፣ ኳስ የማሻገር አቅም ምናምን። አሁን ከወጡ እዚህኛው መስፈርት ላይ አይገቡም። በነገራችን ላይ ገብቶሻል አይደል? ወጥተዋል። በቃ አሁን ቅድም እያራገፈ እያራገፈ ነው የሚሄደው።
በቃ ቀስ በቀስ
በመስፈርቱ መሰረት የሚቀረው በቃ እሱን ነው ሻምፒዮን ይሆናል ብዬ የምለው።
ማን ነው መጨረሻ ላይ የሚቀረው ነው። እነዚህ ሁሉ quality ያሉት። እሺ።
ገባሽ? በጣም አሪፍ። በእነዚህ ሁሉ ነገሮች የተሻለው ቡድን ዋንጫውን የመውሰድ የተሻለ እድል አለው ነው ሊደመደም የተፈለገው። አሪፍ አድርገሽ አስቀመጥሽልኝ እኮ፣ ልፋቴን ቀነስሽልኝ። ስለዚህ frequency of crossing balls ወይም በተደጋጋሚ ኳሶችን ማሻገር አቅም በሚለው ላይ ፒኤስጂ ተሰናባች ነው። አሁን ማን ቀረን? ባርሴሎና፣ ሊቨርፑል፣ ፒኤስቪ አይንሆቨን፣ ፌይኖርድ ቀሩ። አይገርም? አሁን እኔ የፌይኖርድ እና የፒኤስቪ በእነዚህ ነገሮች የተሻሉ መሆናቸው ያው የእኛ ክትትል ማነስ ነው እንጂ መለኪያው metrics ኡ ለሁሉም
ለሁሉም እኩል ነው የሚሰራው። እሺ።
Physicality ሌላው መስፈርት ነው። አካላዊ ብቃት፣ game ኡ የሚፈልገውን የ physical level ይዘሽ መገኘት ማለት ነው። ፒኤስቪ እና ፌይኖርድ እዚህ ድረስ ነው የሚመጡት።
ኧረ እዚህ ውስጥ ባርሴሎናን ጠብቄ ነበር። አይገርም?
ባርሳዬ አለ።
እሺ፣ አይ እሺ።
አልፏል። አሁን ባርሴሎና እና ሊቨርፑል ቀሩ።
እሺ።
Defensive control የመጨረሻው መስፈርት ነው። የመከላከል ስራን መቆጣጠር። የቀሩሽ ባርሴሎና እና ሊቨርፑል ናቸው። የቀረው ይሄ መስፈርት ነው።
በዚህ ሊቨርፑል የተሻለ ይመስለኛል።
ባርሴሎና ይሰናበታል ነው የሚለው መስፈርት።
ከዛ በኋላ ሊቨርፑል ሻምፒዮን ይሆናል ይላሉ።
ይላሉ።
ግን እነዚህ የቀረቡት መለኪያዎች በጣም ሙያዊ ናቸው።
ሙያዊ ናቸው። ሙያዊ ናቸው፣ ግን የማልስማማባቸው ነገሮች አሉ። ለምሳሌ በመስፈርቱ የተደረገውን ግምገማ አይደለም የማልስማማበት፣ ነገር ግን በጎል ወደቅሽ ማለት በሌላው ነገር ጉብዝና ቢኖርሽ ያንን እንትን አይለውም ወይ? Physicality ብታጪ ሌላው ነገር ላይ የምታካክሽበት እድል የለም ወይ? እየጣለ ብቻ መሄዱን አልደግፈውም።
ግን ያለፉት ተከታታይ አሁን 14 ናቸው።
14 የ14 ዓመት የቻምፒዮንስ ሊግን ዋንጫ ያነሱ ክለቦች እነዚህ ነገር ላይ ጠንካራ የሆኑ ናቸው ሻምፒዮን የሆኑት ነው።
ስለዚህ በእነዚህ ሁሉ ጥንካሬ ያለው የሆነው ዋንጫውን ያነሳል ነው።
አዎ የተሻለ የሆነ ቡድን
ያ ደግሞ ሊቨርፑል ነው።
በዚህም በሙሉ ሊቨርፑል የተሻለ ነው።
በዚህ መለኪያ መሰረት አይ አሪፎች ናቸው። በደንብ ያለፉትን ጊዜያት በሙሉ ሰብሰብ አድርጎ ለማቅረብ የተሞከረበት ነው እና ሌላ ግን ምናልባት ቅድም ያልነው ነገር አለ። የአውሮፓ ሻምፒዮንስ ሊግ ደግሞ ሲሆን ሌላ የተለየ ነገር በየጨዋታዎቹ ላይ ሊያስመለክተን ይችላል። ልክ ቼልሲን በመሀል ጣልቃ እንዳስገባ ነው ማለት ነው። ስለዚህ ምናልባት የተለዩ ነገሮች የምናይበት የውድድር ዓመትም ሊሆን ይችላል። እንደውም ማይክል ኦወን አስተያየቱን ሲሰጥ ነበረ እና ሊቨርፑል ስትል ትዝ ያለኝ አሁን እሱ ማን ዋንጫ ሊያነሳ ይችላል በዚህኛው የውድድር ዓመት ላይ ተብሎ ተጠይቆ በዋናነት ጠንካራ ተፎካካሪ የሚሆኑት እና ዋንጫ ያነሳሉ ብዬ የምጠብቃቸው አንድ ሊቨርፑል ነው ብሏል። ሁለት ሪያል ማድሪድ ነው። ከዛ ካለፈ ደግሞ ባርሴሎና ወይንም ደግሞ ባየርን ሙኒክ ብሎ አራቱን አስቀምጧል። ግን አሁን ባለው ሁኔታ በቃ በጣም ሰብሰብ አድርገህ ጥራ ከተባለ አንድ ሊቨርፑል ይላል። ከሊቨርፑል ካለፈ ደግሞ ሪያል ማድሪድ ብሎ ዋንጫ ያነሳሉ ብሎ እንደሚገምት እሱ ማስተያየቱን ሰጠ። ሪያል ማድሪድ፣ ሊቨርፑል፣ ባርሴሎና፣ ባየርን ሙኒክ።
እና አሁን ይሄንን ቢሆን ጎበዝ ልንለው?
አይ፣ ምን አራት አስቀምጦ እንዴት ነው እንደዚህማ?
የኔስ point አሁን
ከድሮስ ከዚህ ሊያልፍ ነው እንዴ?
አይነት ነገር ነው።
ግን
እኔ I don't think ባየር ሙኒክ ዋንጫ የሚበላ አይመስለኝም።
እኔም አይመስለኝም። ግን አሁን ባለው ሁኔታ ደግሞ በጣም የተለየ ትኩረት የሰጠው በተለይ ክለቦቹ ያሉበት ወቅታዊ momentum ን በተመለከተ ሊቨርፑል እና ሪያል ማድሪድ የተሻሉ ናቸው። በተለይ ሪያል ማድሪድ ደግሞ ማንቸስተር ሲቲን ከውድድር ያስወጣበትን መንገድ በምሳሌነት ጠቅሷል። እና
እኔ ሪያል ማድሪድን ለሻምፒዮንስ ሊግ ዋንጫ አልጠብቀውም። እውነት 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 እንነጋገር። አሁን ስለ ወቅታዊ ብቃት የምናነሳ ከሆነ ማንቸስተር ሲቲን መጣል ብቻውን የወቅታዊ ብቃት መለኪያ ተደርጎ መወሰድ የለበትም። ሪያል ማድሪድ አንድ ሊከበርለት የሚገባው quality ው ምንድን ነው? Game ኡ የሚፈልገውን ነገር ይዞ የመቅረብ አቅሙ ትልቅ ነው። የአውሮፓ ቻምፒዮንስ ሊግ ደግሞ ቀመሩ game ኡ የሚፈልገውን ነገር ይዘሽ መገኘት ነው ካልሽ ነው እንጂ በወቅታዊ ብቃት እንዴት ነው ሪያል ማድሪድን ጥሩ ነው ልትይ የምትችይው? በላሊጋው ላይ እንዲህ እየሆነ እያየሽው በአንድ የማንቸስተር ሲቲ ጨዋታ ድል ላይ በአውሮፓ ቻምፒዮንስ ሊግም ቢሆን እኮ ስንተኛ ሆኖ ጨርሶ ነው እንደገና playoff ለመጫወት የተገደደው? ሪያል ማድሪድን በጣም የሚገርም የውድድር ዓመት እያሳለፈ ነው ወይም ወቅታዊ ብቃቱ በጣም አሪፍ ነው ምናምን ብዬ ላነሳው አልችልም። እኔ ወቅታዊ ብቃት ማለት በቅርብ በምታደርጊያቸው ጨዋታዎች ላይ የምታስመዘግቢያቸው ውጤቶች ጥሩ መሆን፣ like ፒኤስጂ ላይ ቅድም እንዳልነው ፒኤስጂ ብሬሽትን 10-0 ሲያሸንፍ፣ በድምሩ 10-0 በሆነ ውጤት አሸንፎ round of 16 ን ሲቀላቀል፣ በሀገሩ ላይ በተከታታይ የሚያደርጋቸውን ጨዋታዎች ሲያሸንፍ ወቅታዊ ብቃቱ በጣም ጥሩ ነው። ነገር ግን እነዛ ክለቦች በሊቨርፑል ስታንዳርድ ናቸው ወይ? እሱ ሌላ ጥያቄ። ራሱ ወቅታዊ ብቃትን ደግሞ ካነሳሽ የሊቨርፑልስ ወቅታዊ ብቃት ከፒኤስጂ ሊመጣ የሚችልን አደጋ የመመከት አቅም የሚያሳጣ ነው ወይ ብዬ ሳስብ ነው እኔ ቅድም ግምቴን ለሊቨርፑል አሳልፌ የምሰጠው። የፒኤስጂ ይሄ ማሸነፍን ለምንቆጥር ሰዎች ልክ ሊሆን ይችላል። ይሄው ሰባት ጨዋታ እኮ አሸነፈ በመደዳው ምናምን ልትይ ትችላለሽ። እነማንን አሸነፈ? እንዴት አሸነፈ? አሁን ይሄኛው ቅድም ያልነው professional መለኪያ ነው የሚመስለው ምናምን ያልነው እኮ በዛ ምክንያት ለዛ ነው። እኔ ሪያል ማድሪድን anything ሊያደርግ ይችላል ብለህ የምትገምተውን አንድ ቡድን ጥራ ብትኝ መጀመሪያ የምጠራው ሪያል ማድሪድን ሊሆን ይችላል። እኔ የምቃወመው በወቅታዊ ብቃት የምትለዋን ግን ሪያል ማድሪድ የማንም ስጋት ሊሆን የሚያስችል ወቅታዊ ብቃት ላይ አይደለም ያለ፣ ለማንም ነው የምልሽ። ሪያል ቤቲስን እና ሪያል ማድሪድን ጨዋታ ላየ ሰው፣ ሪያል ማድሪድ ከዛ በፊት የነበሩት ጨዋታዎች ላይ እያጋጠመው ያለውን ነገር ላየ ሰው፣ ነገር ግን ድንገት ዛሬ ከአትሌቲኮ ማድሪድ ጋር ሲጫወት አትሌቲኮ ማድሪድ ሪያል ማድሪድ ይዞ የሚመጣውን ነገር የመመከት አቅሙን ደግሞ እኔ እተማመንበታለሁ። ዲየጎ ሲሞኔንና አትሌቲኮ ማድሪድ የእውነቴን ነው የምነግርሽ። ግን በቃ ሪያል ማድሪድ አንድ ያለው ትልቁ quality ው ይሄ ጨዋታ፣ የደርቢው ጨዋታ፣ የቻምፒዮንስ ሊግ የጥሎ ማለፍ ጨዋታ የሚፈልገውን ነገር ይዞ የመገኘት አቅሙን በደንብ በደንብ አድርጌ እመሰክራለሁ። ወቅታዊ ብቃት ተብሎ ግን መገለጹን አጥብቄ እቃወማለሁ። ሳምሪ፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.